አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሰዓቱን ዜና እናሰማለን። ዜናውን የማሰማችሁ እሟቲካ ነኝ ከሸቃሎች መንደር። ታዋቂውና ዝነኛው እከደከ የልጆቹን እናት ከአንድ ቀንና ከሁለት ቀን በላይ እኔ እሷ ጋር ምንም አይነት ግንኙነት የለኝም ብሎ ሽምጥጥ አድርጎ መካዱ ታወቀ። ይህ በእንዲህ እንዳለ አንድም ፎቶ እንኳ የለንም እሷ ጋር እያለ መካዱ ታወቀ። ይህ በእንዲህ እንዳለ ፎቶውም ወጣለት። የማዳም ቅመሞችን ቁጣቸውን ቀሰቀሱ። ይህችን ሴት የልጅነት ወዟን ግጥም አድርጎ ቁንጅናዋን መጦ ከጨረሰ በኋላ ዛሬ ላይ አላቃትም፣ እኔ እንደሱ አይነት ሴትም አይቼም አላቅም ብሎ መካዱ እኛ ሴቶችንና የማዳም ቅመሞችን ማስቆጣቱ ከታወቀ። ይህ በእንዲህ እንዳለ እከደከ በጉልበት ይሁን በብልጠት ማንም አይችለኝም ብሎ ሲናገር የዛን ጊዜ ነበር ልብ ብለን አለማወቃችን። አሁንም የማዳም ቅመሞችን ይቅርታ እስካልጠየቀ ድረስ እከደከ የትም አያደርስህም እንላለን እኛ የማዳም ቅመሞች። አጀብ ጉር ነው የዘንድሮ ነገር። በታዋቂ ሰዎች ላይ ብሷል ነገሩ። አጀብ ነው። ያችንም ሲያዩ ማሬ ይችንም ሲያዩ ወለላይ እያሉ በየአመቱና በየወራቱ ቀለበት ማሰራቸው አሁን አሁን ላይ እየተለመደ መንጣቱ ነው። ለምሳሌ ያህል እነ ሄኖክ ድንቁ ያችን ትመስል ቆንጆ ሜላትን ሲያገባ አጀብ ጉድ ብለን ነበር። ሴቶችም እንደዚሁ የኔ ባል ነው፣ እኩሉ ብሬን በልቶኛል፣ እኩሉ የልጅ እናት ነው እያሉ ሲንጫጩ በእነዛ ሴቶች ላይ ስናሾፍና ስንስቅ ኑረን ነበር። ይባስ ብሎ ያችን የምታምር ቆንጆ ሜላትን እርግፍ አድርጎ ጥሎ አሁን ደግሞ ከአንዲቱ ወስላታ ሴት ጋር ቀለበት ማሰሩ ይታወቃል። ስለዚህ እከና ሄኖክ ድንቁ ምን አለያያቸው? እከደከ መቼም ከወለደች ቁንጅናዋ ረግፈዋል በሚል ያችን የምታምርዬ ቆንጆ እርግፍ አድርጎ ጥሎ ጭራሽ ባስ ብሎ አላቃትም እሷም ጋር ምንም አይነት ፎቶ የለኝም ብሎ መናገሩ ይሄ እጅጉን በጣም ያሳዝናል፣ በጣምም ያሳፍራል። አጀብ ነው። እህቶች፣ ሴቶች ጠንቀቅ በሉ። እነዚህ ታዋቂ ሰዎች ሰውን ከማበላሸት ወደ ኋላ ማይሉ ሆስላታ ናቸው። እኛ የምናከብራቸውና የምንወዳቸው በስራቸው ነው። ይህ በእንዲህ እንዳለ እህቶቻችንን ቁንጅናቸውና ውበታቸውን ግጥም አድርገው በልተው አሁን አሁን ላይ እያዋረዱ መሆናቸው እኛን እጅጉን በጣም ያስቆጣናልን፣ በጣም ያስቀይመናል። ሳይፍ እናም ስለዚህ ውድ ሀገሬ ልጆች ራሳችሁን መጠበቅ አለባችሁ እያልኩኝ እኔ እህታችሁ ሟቲካ መልእክቴን አስተላልፋለሁኝ። አሁን አሁን ላይ እየተለመደ የመጣው የሴት ልጅ ውበቷንና ወግ ማረጓን ምጥጥ አድርገው ከበሉ በኋላ ሴትን ማራከስ ምን ይሉታል? እንኳን እነዚህን የመሳሰሉ ልጆች ወልዳ ሰጥታው እልልሰይ ብሎ መቀበል ሲገባው በክብርና በወግ በማረጉ የልጆችን እናት ማስቀመጥ ሲገባው ገና ሀብታም አገኘሁኝ ከወደ አሜሪካ ብሎ ክብሯንና ማንነቷን ዝቅ ማድረጉ ተገቢ አይደለም። አጀብ ጉድ ነው። ጉድ ገና እንሰማለን። ጉድና ጅራፍ በስተኋላ ነው ይባላል። ገና ምን እንደሚመጣማ ጉድ እናያለን። በዚሁ ያዝልቅለት። ይህን ሀብታም ሀብታም ሴቶችን እያገኙ ያቺ ሚስኪኗ እንደኋን ማንቋሸሽ ምን ይሉታል? ስለዚህ ይቺ ሚስኪን የልጆቹ እናት እሷ መቼም እንካ ብላ አትሰጠውም። ካላታለላት ማሪ ወለላይ ፍቅሬ እስካላላት ድረስ እጁን ጎትታ ቤቷ አታስገባውም። እሱ በሰከረና በተወላገደ ቁጥር ቤቷን እያንኳኳ እየገባ ወድሻለሁ፣ አፈቅርሻለሁ፣ የኔ ፍቅር እያለ ከማታለል ውጭ ምንም ነገር አታመጣም። ይቺ ልጅ እድሏን አታጣውም ነበር እሷ ባያበላሻት። ግን አሁንም ቅሌቱን የተከናነበው እሱ ነው እንጂ እሷ አይደለችም። አሁን ላይ ክብሯን ዝቅ ቢያደርጋት እሷ ግን ነገ ጧት በልጆቿ የተከበረች ውድና ክብር ንግስት እናት እንደምትሆን ጥርጣሬ የለንም እያልኩኝ ዜናዬን እዚሁ ላይ አቆማለሁ። ጉድ ጉድና ጅራፍ በስተኋላ ነው። ገና ብዙ እንሰማለን እናያለን። ነገሩ በታዋቂ ሰዎች ላይ እንደዚህ አይነት ነገር መፈጠሩ አጀብ ጉድ አሰኝቶናል። አጀብ ጉድ ያሰኛል ገና ማለት ነው።
በማንም መፍረድ አትችሉም። በዚሽ ምስኪን እህታችን ላይ ማንም ሰው እንዳትፈርዱ፣ ሁላችንም ሴት ነንና እንኳን እነዚህን የመሳሰሉ ልጆች ወልዳ ልጅ ደግሞ የአላህ ስጦታ እንጂ ነገ ጧት ሀብታም ሴት ቢያገባ እንደ ጭቃ ጠፍጥፎ ወይም በብር የሚገዛው አይደለም። ልጅ ማለት አላህ ሲሰጠን ሲቀድርልን ብቻ ነው። እናም አሁንም ከሆነ የልጆቹን እናት ይቅርታ ጠይቆ የሚገባትን ያህል ገንዘብ እየሰጠ ልጆቹንና የልጆቹን እናት በስርዓቱ ማስቀመጥ አለበት። የዛሬን አይደለም ማየት ያለበት ይሄ ሰውዬ፣ የድሮውን ፍቅራቸውን ነው ማየት ያለበት። ሶስት ልጅ ሙሉ እስከሚወለድ ድረስ መቼም በአንድ ቀን አይወለዱም። ብዙ አመት የኖሩ ናቸው። ብዙ አመት የወጣትነት ጊዜዋን ግጥም አርጎ ሙጥጥ አርጎ ከበላ በኋላ ዛሬ ላይ የእሷን ክብሯንና ማንነቷን ሊያዋርድና ዝቅ ሊያደርግ አይገባውም እላለሁኝ። እዚህ ጋር እሰናበታችኋለሁ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላህ በረካቱ።